ጀሚሌ፣ ምን ለማድረግ እየሞከርሽ ነው? አብረን የወሰነው ነገር አለ? እኔ ረስቼው ነው ወይስ ምንድን ነው?
ትላንት ተነጋግረን ነበር እኮ።
ምን?
ነግሬሃለሁ። ቤናልና ሙጅጋን ወደ ዱስጄ ሊሄዱ እንደሆነ።
እናስ?
እናማ አብረናቸው እንሄዳለን። ማለቴ እዛ ብቻቸውን አንተዋቸውም። እኔ በበኩሌ ብቻቸውን አልተዋቸውም።
እንዴት ማለት? ንገሪኝ። ቆይ ይሄን ውሳኔሽ? ፈጣሪ ሆይ ትዕግስቱን ስጠኝ።
ሙጅጋን እያለቀሰች ነው። ሄጄ
እውነት ግን ምንም አልገባኝም። እውነቴን ነው። አሁንስ ላብድ ነው ጀሚሌ። በቃ ይኸው ልታሳብጅኝ ነው ጀሚል። የምታደርጊውን ነገር ግን ታውቂዋለሽ እ? አንድም የሚያገናዝብና የምለውን የሚረዳ ሰው በዙሪያ የለም። ጀሚል፣ እንዴት አንቺ እንኳን ልትረጅኝ አትችይም? እኔን እብድ አደረግኝ። አምላኬ ሆይ ትዕግስት ስጠኝ እባክህ፣ ትዕግስት ስጠኝ፣ ትዕግስቱን ስጠኝ። አምላኬ ሆይ።
አይ ፈጣሪ ሆይ አሁንስ ማበዴ ነው።
ውይ እህቴ ሳኪኔ ናት የምትደውለው። Hello ውዴ።
ሄሎ ሱልታን፣ የት ነሽ? ጠዋት ሰው ሁሉ ከቤት ጥርግ ብሎ ነው የወጣው። ማንም ምንም ነገር ሳይለኝ ነው ከቤት የወጣው። ሳኪኔ መሄጃ የላትም ብላችሁ ነው? እዚህ ብቻዬን ነው ያለሁት። የት ነሽ ንገሪኝና አሁኑኑ እመጣለሁ። እውነት የቤት ብቻዬን ሊውጠኝ ነው። ብቻዬን ትታችሁኛል።
የኔ ውድ ማን ነው ብቻሽን የተወሽ? ምን ነው ተናደሽብኛል እንዴ? እኔ እኮ ባህር ዳርቻው ጋር ትንሽ እረፍት ማድረግ ፈልጌ ነው፣ መዝናናት ፈልጌ ነው። ለምንድን ነው እንደዚህ እየሆንሽ ያለሽው? ምንም አልገባኝም ውዴ።
እሺ እሺ፣ በቃ ባህር ዳርቻው ጋር እመጣለሁ። እሺ መጣሁ።
ሳኪኔ።
በቃ።
ወይኔ ጉዴ በለው መጣሁ ብላ ስልኩን ዘጋችው።
አዎ አዎ። ቆይ ግን እሷ ለትንሽ ደቂቃም ቢሆን ብቻዋን መሆን አትችልም እንዴ? ግን እቺ ሳኪኔ መቼ ብቻችን እንደምትሆንና ጊዜ አግኝተን አብረን ጥሩ ጊዜ እንደምናሳልፍ አላውቅም።
በል አቶ አሊሬዛ አሁን ተነሳና ሩጥ። እውነት አሁን ላይ እኔ እናንተን አብረን እንዲያውን አልፈልግም።
ለምንድን ነው የምሮጠው? እኛ ልጆች ነን እንዴ? ቆይ ቆይ ታዲያ አብረን ቢሆን ምንድነው ችግሩ? ምንድነው የምታካብጂው? ወይዘሮ ሱልታና ሊገባኝ አልቻለም።
ግን እኔ መታየት አልፈልግም አቶ አሊሬዛ። አብረን ሊያዩን አይገባም። ካዩን ሊቀልዱብኛል። እኔ ደግሞ እሱን አልፈልግም።
እሺ እሺ። ግን እኮ ሱልታና ምግብ ቤት ውስጥ እኮ ማየታቸው አይቀርም። ምንድን ነው የሚሻለው?
አይሆንም አቶ አሊሬዛ፣ ወደ ምግብ ቤቱን ብቻዬን ነው መሄድ የምፈልገው። እባክህን አቶ አሊሬዛ፣ እኔ ብቻዬን ነው መሄድ የምፈልገው።
እሺ እሺ። ለማንኛውም ደስ የሚል ስቃይ የሆንሽብኝ ነው። እንጃ ብቻ ምን እንደማደርግ አላውቅም።
የኔ ውድ ብቻዬን እንደማልዝናና አስበሽ ነው አይደል? ይኸውልኝ ደግሞ አሁን ስልኳን አታነሳም።
ቁጥሩ የተስማማንበት ነው። በተጨማሪም የካሳውም ጉዳይ ጥሩ ነው። ግን የስራ ሰዓቱ ትንሽ
ቅጽ 16።
አንብቤዋለሁ አቶ ባሪሽ። ግን እዚህ ጋር ሙሉ ሰዓት እንደሚሰራ ቅጥረኛ ነው የጻፍክኝ። እኔ ደግሞ የድርጅቱ አማካሪ ነኝ እንጂ እንደሌላው ሰራተኛ አይደለሁም።
በእርግጥ እዚህ ጋር በቀጥታ ሙሉ ሰዓቱን እዚህ መገኘት እንዳለብህ የሚገልጽ የሕግ ውል የለም። ግን ለድርጅቱ አማካሪ ነው የምትሆነው። ስለዚህ ድርጅቱ በማንኛውም ሰዓት ለምክር ከፈለገ በቦታ ልትገኝ ይገባል ማለት ነው።
በዚህ ነገር ላይ ተማምነንና ተግባብተን የገባንበት መስሎኛል።
አዎ እሱማ ግን የእምነትና ወዳጅነት በወረቀት ላይ የተደገፈ እናድርገው ነው የምልህ። ከእንዳንተ አይነቱ ጠንካራ ሰራተኛ ጋር ዝቅተኛ የሆነ እምነት መመስረት አይገባም።
እባክህ እስክሪብቶ ስጠኝ።
እሺ ይኸውልህ። ይህ ደግሞ የስምምነታችን ዋና መተማመኛ ነው።
የስምምነት መተማመኛ?
ማለት የድርጅቱ መረጃ ወደ ውጭ እንደማይወጣ ማረጋገጫ።
ስራችን እኮ ጨርቃ ጨርቅ መሸጥ ነው አቶ ባሪሽ። የምሰራው ስራ እኮ የኮምፒውተር ሚስጥር አይደለም።
አዎ በትክክል ግን ከወይዘሮ ዘይነብ ጋር በቀጥታ የምትሰራ አማካሪ ነው። ስለዚህም እሷ የአንተን ምክር ለማግኘት ስትል ስለ ድርጅቱ ሁሉንም ነገር ትነግርሃለች አይደል እንዴ?
እስከ ዛሬ ድረስ ከብዙ ድርጅቶች ጋር ውል ተዋውያለሁ። ግን ማረጋገጫ ያለው ውል ስፈራረም ይሄ የመጀመሪያ ነው።
ምናልባት ይሆናል።
ባሪሽ ግን ይሄ ሁሉ ነገር አስፈላጊ ነው?
አዎ ባሪሽ፣ ከሰውየው ጋር በስሱም ቢሆን እምነት ብናዳብር ጥሩ ይመስለኛል።
ጉዳዩ እኮ የእምነት አይደለም ወይዘሮ ናርሚን። ምን መሰላችሁ፣ ይሄ ህግ ለሰራተኛና አሰሪ በጣም አስፈላጊ ነገር ነው።
ጣልቃ መግባት አልፈልግም፣ ግን አቶ ባሪሽ ልክ ነው። አሁን ላይ ያሉ ብዙ የተለያዩ ድርጅቶች እንደዚህ ያለው ውል ነው ያላቸው።
እሺ። እንግዲህ የኮንትራቱ ውል እንደዚህ ከሆነ ጥሩ፣ ጊዜያችንን በወሬ አናጥፋ።
እሺ፣ አመሰግናለሁ።
እሺ፣ እንግዲህ ለሁላችንም መልካም እድል ይሁንልን።
መልካም እድል ወይዘሮ ናርሚን።
አመሰግናለሁ።
መልካም እድል። በጣም አመሰግናለሁ አቶ ታሪክ።
መልካም እድል
አመሰግናለሁ።
ወይዘሮ ናርሚን።
አቤት።
ዘይነብ የድርጅቱን አስተዳደርነት እስከምትረከብ ድረስ ደግሞ ዋናዋ ፈራሚ አንቺ ነሽ።
እሺ።
እዚህ ጋር ይኸውልሽ፣ በነገራችን ላይ በዚህ ሂደት ውስጥ በሚደረጉ ሁሉም ውሳኔዎች ላይ ለመካተት እፈልጋለሁ። ያው መስመር ለማስያዝ ማለት ነው።
አንተም ለሱ የሚሆን ጊዜ ካለ እሺ፣ ጥሩ ሀሳብ ነው። ለሁላችንም ጥሩ ይሆንልናል።
አታስቢ።
የምትወደው የስራ ቦታ ላይ ነው ወንድሜ። ደግሞ ሁሉም ባለሙያዎች መልካም ይመስላሉ።
በድጋሚ መልካም እድል ይሁንልን።
መልካም እድል።
ለሁላችን።
ጀሚሌ፣ በፈጠረሽ አምላክ እሱን ነገር ተይውና እናውራ። ይሄን ነገር እንወያይበት። ቆይ ምን እያደረግሽ ነው? ምን ለማድረግ እየሞከርሽ ነው? ሆን ብለሽ እኔን ከአንቺ ለማራቅ ነው ይሄን ነገር እያደረግሽ ያለሽው ጀሚሌ?
አትጩህብኝ!
አልጮኩብሽም።
እየጮክ ነው።
አልጮኩም ጀሚሌ፣ አልጮኩም።
አትጩህብኝ! አትጩህብኝ! በቃ ቤት ውስጥ ልጅ አለ። ለምንድን ነው እንደዚህ የምታደርገው? 10 ጊዜ ነግሬሃለሁ፣ ግን 10ሩንም አልሰማኸኝም።
አምላክ ትዕግስቱን ስጠኝ። ፈጣሪ አምላክ ትዕግስት ስጠኝ። ፈጣሪው አድራን። ጀሚሌ፣ እሺ፣ አሁን ደህና ነኝ። ተረጋግቻለሁ። በጣም ተረጋግቻለሁ። አሁን እያዳመጥኩሽ ነው። በይ ንገሪኝ። እሺ።
እዚህ ምን ልንሰራ ነው ኑህ?
ማለት
እዚህ እንዴት ልንኖር ነው? እንደምታየው ኢስታንቡል በጣም ውድ ከተማ ናት። እዚህ ሁሉ ነገር ውድ ነው። እንዴት ብለን ነው የወሩ መጨረሻ ድረስ በዚህ ገንዘብ የምንቆየው? ሁሌም በዕዳ እንደተዘፈቅን ልንኖር ነው ኑህ? እዛ ምቹ ነው። እንደምታውቀው እዚህ ሁሉም ነገር ከባድ ነው። ማለቴ ናርሚን ስራዋ ልታስፋፋ ነው። ምግብ ቤቱም ይከፈታል። ስለዚህ እኛም ሁላችንም ደግሞ ስራ እናገኛለን እና
ጀሚሌ፣ እዚህ ስራ አለኝ እኮ እና አሁን ደግሞ ተጨማሪ ስራ እድል አግኝቻለሁ። እሱን ደግሞ ታውቂያለሽ አይደል ጀሚሌ? ቤት ተከራይተናል። እናም የቀረውን ነገር ደግሞ እናፈላልጋለን ተባብለናል። ቆይ ግን በእኔ ላይ ተስፋ እየቆረጥሽ ነው እንዴ? በእኔ አትተማመኝብኝም እንዴ? የኔ ውድ፣ የሆነ ነገር ስነግርሽ አትሰሚኝም። አልገባኝም። ምን እያሰብሽ እንደሆነ ምንም ነገር ለመረዳት አልቻልኩም ጀሚሌ። እውነቴን ነው። እያደረግሽ ያለሽው ነገር ምንም ሊገባኝ አልቻለም በጭራሽ ምንም ነገር።
እና እሺ እኔ ቆይ ምን ልሁን ኑህ? ሁሉም ነገር በድብቅ እየተካሄደ ነው የሚመስለው እኮ። እዚህ ጋር ጀሚሌ ብቻ አይደለችም። ጀሚሌና ሙጅጋን ብቻ አይደለም ያሉት። ግን ደግሞ ቤናል ብቻዋን እንዴት ወደዛ እንድትሄድ እናደርጋለን? ይሄን ማድረግ የለብንም። እዛ ብቻዋን ልንተዋት አንችልም። ግን አንተ እንዴት ነው አንድም ቀን የማታስበው? ስለ ወንድሜ ልጅ ግድ የለህም እንዴ ኑህ? ቆይ እስኪ ንገረኝ፣ ምንድን ነው? አልገባኝም። ምንድን ነው?
ጀሚሌ? ቆይ የምን ዱስቼ ነው? አሁንስ ሌሎች ሰዎችን መከተል ሰልችቶኛል ጀሚሌ። ህይወቴን በሌሎች ሰዎች ውሳኔና የሌሎች ሰዎችን ህይወት ማኗኗር ታክቶኛል። ልክ እንደ ስደተኛ ቤቴን በጀርባ ያዜ ከአንዱ ቦታ ወደ አንዱ ቦታ መዞር ሰልችቶኛል። እውነት ድክም ብሎኛል ጀሚሌ። ቆይ ይሄ ምን ማለት ነው? ጥሩ ቦታ ተቀምጦ ኑሮን በሰላም በመኖር ፋንታ ከአንዱ ቦታ ወደ አንዱ ቦታ እየተዘዋወሩ መኖር ታክቶኛል። በቃኝ። ከዚህ በላይ መዞር አልፈልግም። እኔ አልፈልግም ጀሚሌ። በቃኝ። ይበቃኛል፣ ይበቃኛል። በቃ አንዳንዴ ለእኔ ማስቢልኝ እንጂ ጀሚሌ፣ ይደክመኛል። እኔም እኮ ሰው ነኝ። ምን ሆነሻል?
እንደዛ ከሆነ በቃ አትምጣ ኑህ። ለእነዚህ ለሁለት እናትና ልጅ የማታስብላቸው ከሆነ እዚህ መሆን ትችላለህ። እኔ ግን ይህንን ማድረግ አልችልም። አደራቸው አለብኝ። እንደዛ ነው የሚሰማኝ። አለበለዚያ ሰላም አይኖረኝም። አንተ የሚሰማህ እንደዚህ ከሆነ ምንም አለማድረግ ትችላለህ። ምንም አላስገድድህም። መብት ነው። ውሳኔ አንተ ነው። እንደፈለግክ አድርግ።
አቶ ባሪሽ ይቅርታ አርፍጃለሁ። ያው ቤት ውስጥ ትንሽ ችግር ነገር ገጥሞኝ ነው። ይቅርታ። ቢሮ ነህ እንዴ አቶ ባሪሽ? እዛ መጥቼ እንደወስድ ትፈልጋለህ? መምጣት እችላለሁ። በጣም አመሰግናለሁ። እሺ ጀሚሌ፣ አሁን መሄድ አለብኝ፣ ረፍዶብኛል። ግን እባክሽ ጀሚሌ።
እስክመለስ ድረስ አስቢበትና እናወራበታለን። እሺ፣ እርስ በርስ ሳንጎዳዳ በስርዓቱ እንነጋገራለን። እሺ፣ ነገሩ ከመክፋቱ በፊት እንነጋገር። እኔ እኮ ከአንቺ ጋር መጋጨት በፍጹም አልፈልግም ጀሚሌ፣ እውነቴን ነው። አንቀያየም፣ አንከፋፋ። ስራ አለኝ፣ ሌላም የስራ ዕድል እየመጣልኝ ነው። እዚህ ከሆነን ሰላማዊና ደስተኛ ኑሮ እንኖራለን። ከዚህ በላይ ምንድን ነው የምትፈልጊው? እስኪ ንገሪኝ፣ ምንድን ነው ፍላጎትሽ?
ጀሚሌ ብዙ ፍላጎት አላት። የእኔ ፍላጎት የተለየ ነው።
ወንድም አሊ ሪዛ፣ የውሉ አንደኛው ግልባጭ አንተ ጋር ነው የሚሆነው።
እሺ፣ አመሰግናለሁ።
እንግዲህ መልካም እድል።
ውይ ሱልታን፣ አንድ ላይ እንቀበለው። ሱልታን፣ እሺ። ውይ ሱልታን፣ ውይ እኔ በጣም ደስ ብሎኛል።
በጣም አመሰግናለሁ። ያው እንግዲህ የጎደለ ነገር ካለ እደውልልሃለሁ። ለትብብር አመሰግናለሁ።
ምንም አይደለም ወንድሜ፣ የምትፈልጉት ነገር ካለ አለሁኝ። በቃ አሁን እኔ ልሂድ።
ሰላም።
እሺ፣
ሰላም ዋል።
ሰላም ዋል።
እሺ፣ መልካም።
እናመሰግናለን ሱልታን። በቃ አሁን ይሄ የኛ ሆነ ማለት ነው።
አዎ የኔ ውድ የኛ ነው።
አዎ ነው።
አይ እንግዲህ መልካም እድል ለኛ።
አሜን፣ አሜን።
በጣም ደስ ይላል።
ሱልታና፣ ወይዘሮ ሱልታና።
ደስ ብሎኛል። ውይ እውነት በጣም ተደስቻለሁ። ለምን ግን አሁን ሻይ አናፈላም?
አዎ በደንብ ነው የምናፈላው።
ናርሚን ባትወደውም እኛ ግን ሻዩን እናፍላው። አይ የኔ ውድ እውነት ቆንጆ ነው።
ይህን ያህል መጫን ነበረብህ? በጣም ነው የተፈታተንከው እኮ። ምን ሆነሃል?
አይ በፍጹም አልተጫንኩትም። ስራዬን ነው የሰራው። እና ደግሞ ዘይነብ ሰውየውን እኮ አናውቀውም፣ ግን አሁንም ልፈታው ያልቻልኩት የሆነ ድብቅ ነገር አለ። ስለዚህ ጠንቃቃ መሆን አለብን። ለዛ ነው።
ግን ትንሽ አላካበድከውም ባሪሽ? አዎ ጠንቃቃ መሆን ጥሩ ነው፣ ግን ከዛ አለፍ ሲል ደግሞ ጥርጣሬ ይሆናል። ምንም ቢሆን ሰውየውን የፈለግነው እኛ ነን። ሰውየው እኮ አይደለም እኛ ጋር የመጣው።
አዎ በጣም ትክክል ነሽ እኮ። እና ወደፊት አሁን ያልኩትን ነገር ላስታውስሽ አልፈልግም። ግን አብረን የምንሰራው ከሆነ እኔም የራሴን ስራ ልስራበት፣ አንቺም አትረብሽኝ። እሺ? አለቃ መሆንሽ መቼም ጥንቃቄን አይቀይረውም።
አለቃ እና እኔ እንደ አለቃ ሆንኩብህ እንዴ? ወይስ እየቀለድክብኝ ነው ያለኸው?
ተሳሳትኩ እንዴ? አለቃ አይደለሽም?
አለቃ ነኝ። እሺ።
አቤት በፈጣሪ ስም፣ አቤት ፈጣሪ ይህንንም ቀን አሳየኝ።
ወይ አንተ ግን።
ኑ
አቤት፣ ሰላም ነው።
ሰላም ነው። እንኳን ደህና መጣኑ።
አመሰግናለሁ። መልካም እድል። ይሄ ቦታ በጣም ትልቅ ነው።
አዎ እኔም ኮሪደሩ ሰፍቶ ተደነጋገርኩኝ። መመለሻው ጠፍቶኝ ነበር። በቃ እኔ ልግባ፣ ሻይ መጠጣት እፈልጋለሁ።
እሺ ዜና፣ እንገናኛለን።
እሺ፣ በኋላ እናወራለን። እሺ፣ እሺ፣ በቃ ቻው።
በየተጠነቀቅሽ ራስሽን ጠብቂ። እሺ ሰላም። እንሂዳ።
አቶ ባሪሽ በጣም ይቅርታ፣ በማርፈዴ በጣም ነው ያፈርኩት። ግን ያው እንደዚህ ያለ ስህተት በብዛት እንደማላደርግ ታውቃለህ።
እቤት ችግር ተፈጥሮ ነው ብለኝ ነበር። ምንድን ነው እሱ?
ያው የተለመደ ነው። ሁሌም ቢሆን እኛን ችግር አያጣንም። ግን ይህንን የምንፈተው ይመስለኛል። እንደምንም እንፈተዋለን።
ስለዚህ የከባድ ነገር አይደለም።
አይ እሱን አላውቅም። ስለማላውቅም ነው እሱን ልቆጣጠር ያልቻልኩት። አቶ ባሪሽ ከባድ ቁልቁለት ነው። ፍሬን ለመያዝ አትችልም። መሪው ከቁጥጥር ውጭ ይሆንብሃል አይደለ? በቃ የኔ ሕይወት ልክ እንደዛ ነው። መጨረሻውን ስቴቱ ጋር እንደሚያቆመ ያለው ተጋብተን ደስተኛ የሆነ ቤተሰብ ስለመመስረት ተስማማን። ግን ጀሚሌ ለእኔ ቅንጣት ያህል ግድ የላትም። አዝናለሁ። እኔ ለእሷ እየሆንኩ ያለሁትን ነገር ምንም ልትረዳው አልቻለችም።
No ጀሚሌ ቀላል የሚባል ነገር አይደለም እያሳለፈች ያለችው። ትንሽ ጊዜ ስጣት።
አውቃለሁ አቶ ባሪሽ አውቃለሁ። እና ሁሌም አብሬያት ከጎኗ ነበርኩኝ። ለመሆንም እየሞከርኩ ነው። ሁሉም ሰላም ይሆናል፣ ይስተካከላል ብዬ ታገስኩ። ጥሩ ይሆናል ብዬ ነበረ፣ ግን አልሆነም። ጀሚሌ የሰጠዋት እጄንና ልቤን ጥላው ሄደች። ሁሉ ነገሬን ሰጥቻት ነበረ፣ ግን ይሄ ለእሷ በቂ ሊሆንላት አልቻለም። የምትፈልገው ነገር አልገባኝም።
ይኸውልህ አሁን አለቃ አይደለሁም፣ ጓደኛሞች ነን። ስለዚህ በውስጥ አትያዘው እሺ? ምን እንደሚሰማ ንገረኝ፣ እኔም እንደ ጓደኛ አማክርሃለሁ።
አመሰግናለሁ አቶ ባሪሽ፣ በጣም አመሰግናለሁ። በስርዓት ራሱ ማውራት አልቻለም። ነገሮችን ለማገናዘብ ራሱ ምንም አይነት ፍላጎት የላትም። የምለውን ነገር በጭራሽ አታዳምጠኝ። እኔ ትንሽ ተስፋ ይኖር እችላለሁ፣ ግን እሷ ለራሷም ሆነ ለእኔ የተሳካና የተስተካከለ ሕይወት ቅንጣት ያህል ተስፋ የላትም። ጀሚሌ በእኔ ልትተማመንብኝ ይገባ ነበር እኮ አቶ ባሪሽ።
ትዕግስት ይኑር፣ ሁሉም ያልፋል። ዘይነብ ቀላል የሚባል ነገር አላሳለፈችም። እሷ ለእኔ አሁን የምትለውን አይነት እድል አልሰጠችኝም። ግን አንተ እዚህ ጋር ትዕግስት የሚሟጠጥ ከሆነ ነገሩ ይበላሻል። አሁን ያልኩህን አትርሳው እሺ? ደግሞ እኛ አብረን ነን። እኔ፣ አጎቴ፣ ሳቫሽ ሁላችንም አለን።
በጣም አመሰግናለሁ አቶ ባሪሽ፣ አመሰግናለሁ። በግል ሕይወቴ ያደከምኩ
ሁሉም ያልፋል። አይዞ ያልፋል። እሺ።
ይቅርታ አድርግልኝ።
እስኪ ነቃ እንድንል ሙዚቃ ክፈት።
ሙዚቃ?
አዎ ሙዚቃ።
እሺ።
አሁን በቃ እንውጣ። የስክሪፕቶን ቀለም ጨረስሽው እኮ።
ታውቃለህ ሳቫሽ፣ ሀሳብ ውስጥ ነበርኩ።
አሁንም ስለ ዜነብ ነው የምታስቢው? ስራውን ለመቀበል መወሰኗ በጣም ደስ ይላል። እናም ልክ ወንድሜ እንዳለው አሁን ደህና እየሆነች ነው።
ምንም አላውቅም ሳቫሽ፣ እውነቴን ነው። አሁን ሁሉም ነገር በጣም ሰልችቶኛል። እቺ ነስሪን ማን ናት? እነዛ ሰዎች እነማን ናቸው? እና ደግሞስ ለምን ያህል ጊዜ ነው የምናውቃቸው? ምንም መልስ ላገኝለት አልቻልኩም። እውነት ምንም አላውቅም።
እና ወንድሜ ግባ፣ እንኳን ደህና መጣ።
እንዴት አደርክ?
ስለ ዜነብ እያወራን ነበር።
ምንድን ነው? ምን ተፈጠረ?
አላውቅም ባሪሽ፣ እውነት ለመናገር ጨንቆኛል። ደግሞም እርግጠኛ ነኝ አንተም አሳስቦሃል። እቺ ነስሪን ማን እንደሆነች አላውቅም። አሁን ደግሞ ሌላ ችግር እንዳይፈጠር አንተስ ተዋውቀሃቸዋል እንዴ? ንገረኛ ባሪሽ፣ ተዋውቀሃቸዋል?
አቶ ታሪክ ሁሉን እንዲፈርም አድርጌዋለሁ።
እንዳልከው አደረግ ባሪሽ? ይሄ የሚገርም ነው። ይሄን ላምን አልችልም። እውነት እነዚህ ሰዎች ግን እነማን ናቸው? አልገባኝም። እንዴትስ ነው ስለ ሰውየው ምንም ሳታጣሩ የምትቀጥሩት?
ቆይ ቆይ፣ ብዙ አታስቢ። ምን ማድረግ ይቻላል? ሰውየው ቀበሮ ከሆነ እኛ ደግሞ ነብር እንሆናለን። አታስቡ፣ ሁለቱንም እየተከታተልኳቸው ነው። ግን በነገራችን ላይ እነ ዘይነብ ታውረዋል። ግን አንቺም እንደኔ ስለምታስቢ ደግሞ ደስ ብሎኛል።
ዘይነብ ሀሳባችንን እንድናጋራት አትፈልግም። ሁሉንም ነገር ብቻዋን ነው የምታደርገው እና እኔ ደግሞ እሱ ነገሯ ያስፈራኛል።
ምን ማድረግ እንችላለን? የማታሳትፈን ከሆነ እኛ በራሳችን መንገድ ቅድመ ጥንቃቄ ወስደን ውሳኔዎችን እንወስዳለን።
ቆይ እናንተ ምን እያደረጋችሁ ነው? ንገሩኝ እስኪ ምን እያደረጋችሁ ነው ያላችሁት? ሁለታችሁም አንድ አይነት ነገር ውስጥ ናችሁ። ቆይ ለምንድን ነው ዜነብን የማታምኗት?
ዘይነብን ከማመንና ካለማመን ጋር ምንም አያገናኘውም ሳቫሽ። ስለፈጠረ አምላክ ዘይነብን እናምናታለን። ስለ እሱ እኮ አይደለም የምናወራው።
እባካችሁን የዛች ልጅ አለቃ እንደሆናችሁ አታስመስሉ፣ አቁሙ። በቃ ይበቃል። እንደምትደግፏትና እንደምታዝኑላት እንዳታስመስሉ። እርምጃዋን በሙሉ ለምንድን ነው የምትጠራጠሩት?
ልንደግፋት እንፈልጋለን፣ ግን ዘይነብ እሱን አትፈቅድልንም። እኔን እያናገረችኝ አይደለም። በእርግጥ ለተወሰኑ ቀናት ችግር የሚባል ነገር ገጥሟት አያውቅም። በዚህ በአጭር ቀን ውስጥ ለዘይነብ እንዴት ጥሩ ሆነችላት እቺ ሴት?
እሺ በቃ ችግሩ እሱ ከሆነ ኤሚኔ፣ እኔም እዚህ አለሁ፣ ከጎንሽ ነኝ። ስለምትፈልጊው ነገር ማውራት እንችላለን። ማንኛውንም ነገር ቢሆን ማውራት እንችላለን።
አውቃለሁ ውዴ፣ አውቃለሁ። አመሰግናለሁ። ስንት ጊዜ እንደማመሰግንህ እኔ እንጃ፣ ግን በድጋሜ አመሰግናለሁ በጣም። ምን እያደረገ ነው? ለምንድን ነው እንደዚህ እየተንጎራደደ ያለው?
ኑህ ነው አብረን የመጣ ነው እና ስናወራ ነበር።
አዎ፣
ጥሩ ሁኔታ ላይ አይደለም። እኛ በራሳችን ጉዳይ ተይዘን እሱን ረሳ ነው። እሱም ቢሆን ቀላል ነገር አላሳለፈም። የልጅነት ጓደኛውን ነው ያጣው። ምን እንደተፈጠረ አላውቅም፣ ግን ተመልከቱት ሁኔታውን።
ምንድን ነው የተፈጠረው? ማለት የነገረ ነገር አለ?
ቤት ውስጥ የሆነ ነገር ተፈጥሯል መሰለኝ።
አምላኬ ሆይ፣ እስቲ ላናግረው እና የተፈጠረውን ነገር ላጣራ።
እመለሳለሁ።
እኔ የምልህ ኤሚኔን እራት ብትጋብዛት ምን ይመስልሃል? እሷም ብትሆን ቀላል ጊዜ አይደለም ያሳለፈችው።
እራት?
የእህት ዲሜት ቤት ብትወስዳት በጣም የምትወደው ይመስለኛል።
ምናልባት።
ምናልባት ጥሩ ሀሳብ ይመስለኛል።